መድኃኒቱን አግኝቼዋለሁ። እሺ አይዞሽ።
ለምን ተውከኝ? ለምን ጥለኸኝ ሄድክ?
ሰኒ፣ ይህ ጉዳይ አሁን በዚህ ሰዓት የሚወራ ነው?
እማዬ።
ወይ የኔ ልጅ፣
አሁን ደህና ነሽ?
ደህና ነኝ የኔ ቆንጆ። ይቅርታ በጣም እሺ። ልጠብቅሽ ይገባኝ ነበር።
Hello ቃልዬ። Okay ላክሽልኝ? እሺ አመሰግናለሁ የኔ ፍቅር።
አባዬ እርቦኛል፣ የሚበላ ነገር ግዛልኝ።
አይ አንዴ መልሼ ልደውል ቃልዬ፣ ይቅርታ። አንዴ የዶክተርና ነገር ይመጣ። ወይ የኔ ፍቅር። አዎ ካርድ አውጥቼላታለሁ። ምርመራ እያደረጉላት ነው። እኔ እንጃ አላውቅም። ድንገት አልጋ መያዥ ምናምን ካሏት extra ምርመራም ከባድ ውጪም ካለ cash ብር ነው የሚፈልጉትና ሲያፍጠኙ ቅርብ ንግድ ባንክ ካለ ከዛ ውጪና በ cash ላኪልኝ። ደክሞሻል? እሺ፣ በቃ ብሩን ላኪልኝና አንቺ ወደ ቤት መሄድ ትችያለሽ። እኔ ጨራርሼ እመጣለሁ። ብቻ አንቺ ቤት ግቢና ረፊ፣ ችግር የለም። እኔ ስጨርስ እመጣለሁ። ያው already ቤት ማድረስ አለብኝ እነሱንም። ከመሸም ጠብቂኝ እንዳተኝ። እሺ የኔ ፍቅር። እሺ የኔ መልካም ሚስት፣ አመሰግናለሁ። Bye።
ለምንድን ነው ወደዚህ የመጣነው?
ቅዱስ፣ ያም ቤት ነው፣ ይሄም ቤት ነው። ቤቱን የቀየርኩበት እኔ ምክንያት አለኝ።
ምን ለውጥ ያመጣል? አንድ አይነት ነው። ቤት ቤት አይደል እንዴ?
ምንድን ነው ታዲያ? ቀደም ተብሎ አይነገርም? ድንገት ዝም ብሎ ቤት መቀየር።
ቀሪውን ዕቃ ብዙ ይዛ ትመጣለች።
ይሄ ነው ጉርምስና ማለት እንግዲህ። እንጣጥ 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 ያደርጋቸዋል።
ምንድነው እንደዚህ በሀሳብ መሄድ?
ሰላም፣ እንዴት ነሽ?
አለን። ዛሬ ደግሞ ንፋሱ እንዴት እንደሚበርድ። አመሰግናለሁ። እኔ እኮ እንገናኝ ስትል ያስለመድከኝ ቦታ መስሎኝ ደስ ብሎኝ ነበር።
ለምን?
ደስ የምትል ቦታ ስለሆነች፣ በተለይ በማታ።
በቃ ለዛ ብቻ ነው?
ሌላ ምክንያት ያስፈልገኛል?
እኔ እንጃ።
ቆይ ለምንድን ነው የፈለግከኝ?
ሌላ ምክንያት ያስፈልገኛል አንቺን ለማግኘት?
ኧረ በራስ መልስ መጠቃት።
ስራ እንዴት ነው?
ቆንጆ ነው።
በቃ ከኔ ጋር መስራቱን ተውሽው ማለት ነው?
አንተ ነህ በ part time ነት አልፈልግም ያልከኝ።
እፈልግሻለሁ ማለቴ ከኔ ጋር እንድትሰሪ እፈልጋለሁ።
የምርህን ነው?
መፈለግ ብቻ ነው የሚጠበቅብሽ።
እንግዲያውስ አስብበታለሁ።
እኔ የምልሽ ትናንት ጨረቃዋ ላይ ተመስጠሽ ነበር።
አዎ ጨረቃ በጣም ነው የምወደው።
በጣም ነበር የምታምረው።
በጣም ግን እኔ ከግማሽ ጨረቃ የበለጠ ሙሉውን ነው የምወደው።
ለምን?
ግማሽ ነገር ልቤ አይደርስም፣ ሙሉ ነገር ነው የምወደው።
በጣም እናመሰግናለን። እሺ ሮቢ።
ምንም አይደል። መድኃኒቷን በስነ ስርዓት ስጫት።
እሺ፣ አመሰግናለሁ በጣም። እንዴ ወደ ቤታችን ነው ማማ። እንዴ ለምን? ተይ የኔ ማር፣ እሺ ወደ ቤት እንሄዳለን።
ሰኒ አንዴ ማማዬ፣ እኔ ጋር መሄድ ትፈልጊያለሽ? ስጦታ እገዛልሻለሁ። እሺ እባክሽ ሰኒ፣ እሺ በይኝ። ለዛሬ እንኳን አብረን ነው፣ ግድ የለሽ። እሺ በይኝ።
ምን እየሆንኩ ነው? እማ ፍቅር ያዘኝ እንዴ? እውነት ልበ ድንጋዩ ቶማስ ፍቅር ያዘው፣ ሊያው ገና ካወቃት ሴት ጋር። እማ ምን አለ በኖርሽና ፀጉሬን እየደባበሽ ማናት ብለሽ በጠየቅሽ። እኔም አንቺ በማወቅሽ አፍሬሽ እቺ ልቤን በፍቅር አሸንፋ ሰው መሆኔን ያሳየችኝ ስለ እሷ በነገርኩሽ።
ቆንጆዬ ልጅ አለችሽ።
አመሰግናለሁ።
የኔ ቆንጆ ስምሽ ማን ነው?
አረፍ በሉ።
እኔ ደግሞ ሜላት እባላለሁ። እሺ
ይቅርታ የኔ ፍቅር፣ እንዳትጨነቂ።
ቤት መምጣት ነበረባቸው።
ታዲያ በዚህ ሁኔታ የት ይዣቸው ልሂድ?
ደህና ነሽ?
እኔ የምለው ሰናይት፣ አንድ ጥያቄ መጠየቅ ፈልጌ ነበር።
ችግር የለውም እናውራ።
ያኔ በተለያየንበት ጊዜ እንዴት እርጉዝ መሆንሽን አልነገርሽኝም?
ይህን ነገር እናንተ ብቻችሁን ስትሆኑ ብታወሩት ሳይሻል አይቀርም።
የምን ብቻ ምናምን የሚባል ነገር የለም። አንቺም እህቴ ነች፣ እሷ ሚስቴ ነች። ከእናንተ የምደብቀው ደግሞ ምንም ነገር የለም።
አዎ፣ ግን ዛሬ ሁላችንም ጥሩ ስሜት ላይ አይደለንም፣ ደክሞናል። ገብተን እረፍት እናድርግና ነገ በተረጋጋ መንፈስ እናወራበታለን።
አዎ እንደዛ ይሻላል።
ትዕግስት፣ ትዕግስት፣ የእንግዳ ክፍሉን አዘጋጁላቸው። ታሳያቸዋለች። ገብታችሁ እረፍት አድርጉ እሺ።
እንዴት አደርሽ? የኔ ፍቅር?
እንዴት አደርክ?
ዛሬ ስራ መቅረታችን
እንዴ? ለምን እቀራለሁ?
እንድናወራ።
እናንተ ናችሁ እንደውም ብቻችሁን ሆናችሁ በደንብ አውርታችሁ ችግራችሁን መፍታት ያለባችሁ። እኔ ምንም አልሰራም። ሮቢ፣ ያለፈው ነገር በሙሉ አልፏል። ደግሞ ባለፈው ታሪክ የምመዝን ደካማ ሰው እንዳልሆንኩ ታውቃለህ አይደል?
አውቃለሁ፣ ግን ለአባትሽ ምን መልስ ልትሰጫቸው ነው?
ለጊዜው ውስጥ የሰናይትን ነገር እንጨርሰው። ከዛ በኋላ የአባዬን ጉዳይ እናስብበታለን። ግን አታስብ፣ አልፈታህም። እሺ?
እንደምትለይ ግን ታውቂያለሽ።
ባልለይማ አንተን የመሰለ ባላገኝ ነበር።
እወድሻለሁ።
እኔም እወድሃለሁ።
ለዛሬ ግን ሜላትን ወስድብሻለሁ።
ለምን?
Moral support የሚያደርግ ሰው ያስፈልገኛል።
ይቻላል።
ቃልዬ፣ በዚህ ምክንያት አላጣሽም።
አንተ እርግጥ
እንዴት አደሩ ጋሼ?
ደህና እንዳድር ገንዘቤንና ልጄን አስመልስልኝ ብል እምቢ አልክ።
ጋሼ እየጣርኩ ነው።
ለምን በዚህ ሰዓት መጣ?
ጋሼ ወርቁ ራሱን አጥፍቷል።
ነፍስ ይማር። ከኔ ጋር ምን ያገናኘዋል?
ወርቁ አታሎናል። የሰጠን ካርታ forged ነው።
Forged?
አዎ forged ነው። እስካሁን ድረስ ካርታው በሚስቱ ስም ነው ያለው።
እንዲህ አይነት ቀሽም ስራ እንደማልወድ ለአንተ የሚናገር ነገር አለ።
ይቅርታ ጋሽ።
ይቅር ብያለሁ፣ ግን ይቅር እንድልህ ምክንያት ትሰጠኛለህ።
የወንድሙ ቤት ቢሆንም ዕዳ ስላለበት የእርሶ ነው። እሱን አረጋግጥሎታል።
ጎበዝ፣ ድጋሚ ስህተት አልፈልግም። የምሰበስበውን ሰብስብና ኪሴ እየመነመነ ነው፣ ኪሴ ሙለው።
እሺ እሺ ጋሽ።
ያችን ኪሳራ ልጅ ሊያትና መፍትሄ ላብጅላት።
ምነው ማርቲ?
ምንም።
እንዴት ምንም? ያለመደብሽን አኩርፈሽ ተቀምጠሽ።
ቅዱስ አስኮርፈኝ ነው እባክህ።
ለምን?
ባለፈው የተሻለ ቦታ እንድትሰጠው ባወራነው ጉዳይ።
ብዙ ቅዱስን ጥሪልኝ እስኪ።
አቤት አባ አለሁ።
ና እስኪ ቅዱስ።
አቤት አባ።
ለስሜ ብቻ ነው እንዲህ አባ የምትለኝ?
ኧረ አይደለም። ምን ነው?
ቢሆን ነው እንጂ እናት ለአንተ ለወደፊት ህይወት በጠየቀችኝ አታኮርፋትም ነበር።
ለዛ ነው አኮረፈኝ ያለች።
በል ይቅርታ አድርግላት፣ እሷ ለአንተ አስባ ነው።
እሺ። ምን እያደረግሽ ነው?
ምርጫ አልሰጠኝም።
ይቅርታ አባ፣ አንተ እንደ አባት ማድረግ ያለብህን ሁሉ እያደረግክ ነው። ለእሱም ከልብ ያመሰግናለሁ።
እኔም አመሰግናለሁ።
እንዴት አልነገርሽኝም? መቼም አድራሻው ጠፍቶኝ ነው አትይኝም። ለምን ለረጅም ዓመታት የምወደውን ደስታ ከረሜላ እየላክሽልኝ ነበር። ሳገባ ነው የተውሽው።
መንገድን መርጠህ ሄደሃል። ድጋሚ ወደኋላ ልመልስ አልፈልግም።
ታዲያ እንዴት ለአንድ ቀን እንኳን ልጅ እንዳለኝ አልነገርሽኝም?
ሮቢ አታስጨንቀኝ። ነገሮችን አስተካክዬ ከዚህ ቤት እስከወጣ ትንሽ ታገሰኝ።
ተይ እንጂ፣ የቤተሰብን ጉድለት ለሚያውቅ ሰው እንደዚህ አይነት ቀሽም ምክንያት መስጠት ልክ አይደለም። አልገባኝም። አለችህ ስላልሽኝ ልጅ እኮ ነው እየጠየኩሽ ያለሁት።
ልጅ ናት በቃ። ምን ይሁን ታዲያ?
እንዴ ምን ይሁን ማለት?
አታስጨንቀኝ በቃ።
ቆይ ምን ሆነሻል? ምንድን ነው የተፈጠረው?
የተፈጠረውማ አንተ ጥለኸኝ ሄድክ፣ ቤተሰቦችን አዋረድኩ፣ ህልሜን በላው።
እኔና አንቺ እኮ situation ያለያየን እንጂ አሁን የምትይው ነገር እኔም አላውቀውም።
አዎ ስላንተ ግን አሁንም ድረስ አስብልሃለሁ፣ እሳሳልሃለሁ። መጥፎ ነገር እንዲደርስብህ አልፈልግም።
እኮ ለምን በግልጽ አትነግሪኝም?
ሮቢ፣ እኔ ትዳር እንዲፈርስ አልፈልግም። ድንገት እንደመጣው ያንን አውሬ ልገላገለውና ድንገት ሹልክ ብዬ እሄድልሃለሁ። እባክህ ትንሽ ታገሰኝ።
እሺ ቆይ እኔን እንኳን ብታጪ ለምንድን ነው ወደ ቤተሰቦችሽ አልተመለስሽም?
እንዴት ነው ወደ ቤት የምመለሰው? አንተ ጋር እኮ አብሬ ኮብልዬ ነበር። ያምወደው አባቴ አንገቱን አስደፍቼው ነበር። እንዴት ነው ተመልሼ ወደ ቤት የምመለሰው? የምወዳት እናቴ እኮ በእኔ እኔም በማጣት ሀዘን ምክንያት ሞታብኛለች። እንዴት ብዬ ነው ተመልሼ እዛ ቤት የምሄደው?
ይቅርታ፣ በእውነት የእናትሽን መሞት አልሰማውም ነበር።
እኔም ከረፈደ ነው የሰማሁት። በጣም ከረፈደ።
እኔ ስለ ይቅርታ አርፍጃለሁ። ይቅር ትይኝ ይሆን?
ቆየው ካልኩ አታስብ። የኔ ስላልሆንክ ብቻ ጥሩነትን የሚክድ ማንነት የለኝም። የኔ ህይወት ባይሳካም ያንተ ተሳክቶ ስላየው በጣም ነው ደስ ያለኝ። ቃል በጣም ጥሩ ሰው ናት። ውደዳት እሺ።
Hello፣ አሁኑኑ ለማ ላኪልኝ። ግባ። ለማ።
አቤት።
ለምንድን ነው ለታሮስ ጫማ ፋብሪካ የዋጋ ጭማሪ ያደረጋችሁት?
ምርቶቻችን ጥሩ ስለነበሩ በየትኛውም ዋጋ ይገዙታል።
ምን ማለት ነው? እነሱ ከስራው ከተዘጉ እኮ አደጋው ለእኛም ጭምር ነው።
የአቶ አላዛርን ትዕዛዝ መስማት አልነበረብኝም።
አባዬን ያዘዘው?
አዎ።
ትሰማኛለህ? እዚህ ወንበር ላይ የተቀመጥኩት እኔ ነኝ። ከዚህ በኋላ እኔና እኔ ማዝን ብቻ ታደርጋለህ።
እሺ።
ጨርሻለሁ። መሄድ ትችላለህ። Hello፣ አሁኑኑ ለታሮሶች ቆዳውን አድርሱላቸው።
Hello ሜሉ፣ እንዴት ናችሁ? የት ሄዶ ነው? አመሰግናለሁ። እሺ ሜሉዬ። እሺ የኔ ቆንጆ bye። መልካም ቀን። እሺ የኔ ቆንጆ bye። እንዴት ዋልክ አባዬ?
ቀልበቢስ ምን ትደናበሪያለሽ? አንቺ እያለሽ ምን ደህንነት አለ?
እኔ ደህና ነኝ።
ምን ወሰንሽ?
ስለምኑ?
አቤት ጭራሽ ጉዳዩን ረሳሽዋል?
ብረሳው ደስ ባለኝ። በቃ አባዬ ተወኝ፣ እኔ በጣም ደስተኛ ነኝ።
የእኔስ ደስታ?
የአንተ ደስታ እኮ እኔ ጋር አይደለም ያለው።
ነው። አንቺ እኮ እኔን ለማገልገል የተወለድሽ ሴት ነሽ። ነይ ስልሽ መምጣት፣ ሂጂ ስልሽ መሄድ።
እባክህ አባዬ ተወኝ፣ በቃ አታስጨንቀኝ።
የመጨረሻ ውሳኔሽ ነው?
አዎ፣ በእኔ ስም ያዞርከውን ንብረት በጠቅላላ መልሼ ወደ አንተ አዞርልሃለሁ። ያኔ ጭንቀት ይቀልሃል።
በስሜ ንብረት ማስመዝገብ ስለማልችል እንጂ ማስመዝገብ ብችል መጀመሪያውኑ የምሰጥሽ ይመስልሻል?
አውቃለሁ። ስለዚህ የሰጠኸኝን ንብረት በሙሉ ጠብቄ ምንም ሳላጎል እመልስልሃለሁ።
ከዚህ በኋላ ንግግሬ ከሰውየሽ ጋር ነው። እሱም እምቢ ካለ ገድየው ከሬሳው ጋር አፋታሻለሁ። ከዚህ ወዲህ ከእኔ ቃል ማንም የሚወጣ የለም። በዚህ ቀልድ የለም።
ምን ፍለጋ መጣ?
ጓደኛዬን ልጠይቅ።
ከመቼ ጀምሮ ነው እኛ ደግሞ ጓደኛሞች የሆንነው?
አብረን ሲጋራ ካጨስንበት ጊዜ ጀምረን። ደግሞ እንዴት ነው እባክህ? እስር ቤት ተመችቶ?
ለዚህ ሁሉ ምክንያቱ አንተ እንደሆንክ ታውቃለህ።
ስማ፣ እኔ በመነጋገር አምናለሁ። በስነ ስርዓት አናግረሃትና አሳምናት ቢሆን ኖሮ ይሄ ሁሉ ነገር አይከሰትም።
እሺ ምን ፈለግ?
ያሰብነው ነገር ባሰብነው መልኩ ባይሆንም ተሳክቷል።
ምኑ?
ሚስት እነ ሮቤል ቤት ገብታለች።
ምን?
ምን ነው ቀና እንዴ?
እንዴ ብቀናስ ሚስቴ አይደለችም እንዴ?
አየህ፣ እኛ ወንዶች ትልቁ ችግራችን ነው የተሆናቸውን ሴቶች ሌላ ሰው ሲነካቸው ነው ጥቅማቸውም ውበታቸውም የሚታየው።
እሺ አሁን ምን ፍለጋ ለምን እንደመጣ አትነግረኝ?
ስራ ልሰጥ።
ይቅርብኝ።
ከተነጋገርነው 3 እጥፍ አደርግልሃለሁ።
ምንድን ነው ስራው?
ዛሬ ከስር ትፈታለህ፣ ግን በምነግርህ ከተስማማ ብቻ ነው።
ምንድን ነው ሀሳብህ?
እሱን ስትፈታ እነግርሃለሁ። ከተስማማ ብቻ።
አስፈታኝ።
ሰዓት አልቋል።
Hello፣ ማን ልበል? እማዬ ተገኘሽ?
ሜላት ትኖራለች?
ሜላት አልገባችም።
እዚህ ምን ትሰራለህ? ምንድነው ቶማስ?
ሜሉ፣ እናቴን አገኘኋት። ስራ ከሌለሽ አብረን እንሂድ።
የት?
እናቴ ጋር። በጣም ጨንቆኛል፣ ብቻዬን መሄድ አልችልም። አብረሽኝ ትሆኛለሽ?
እሺ።
እንዴት ዋልክልኝ ቅዱሴ?
እንዴት ዋልሽ?
እንዴት ነህ?
አለሁ።
ቁጭ በል። ይህችን ስልክ ብላ።
አይ በቃኝ።
ምን ነው ደህና አይደለም እንዴ?
አሁን በደንብ ደህና ሆናለሁ።
እንዴ ምን ተገኘ?
በቅርቡ ምናየው ይሆናል። እማዬ።
ወይ።
በጣም ነው የምወድሽ። ያደረግኩትን ሁሉ ያደረግኩት አንቺን ከጸጸት ለማዳን ብዬ ነው።
ምንድን ነው የምታወራው? ምን አድርገህ ነው?
ስልክሽ እየጠራ ነው።
Hello፣ ምን?
ምንድን ነው እማ? ምንድን ነው?
ወይኔ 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 ወይኔ!
ምንድን ነው?
አላዛር ወረቀቱን ሲቀድልኝ በደስታ ሰክሬ የቶማስን ግድያ ሳላስቆመው ቀረሁ።
ምን እያልሽኝ ነው?
ይኸውልህ ትሰማኛለህ ሰይፈ፣ አሁን ማስቆም አለብህ። እንደምንም አድርገህ ቢሆን ማስቆም አለብህ። መሞት የለበትም አልኩህ አይደል እንዴ?
እማ በፈጠረሽ በፈጠረሽ ቶማስን አስገደልኩት ብቻ እንዳትይኝ።
ምን አብሮትም ሰው አለ እያልከኝ ነው? ወይኔ ፈጣሪ፣ ምንድን ነው ያደረኩት? ምንድን ነው ያደረኩት? በጣም ወይኔ ወይኔ ወይኔ፣ መሞት የለባቸው እባክህ ፍጠን ፍጠን፣ በእናትህ አስቁም፣ በእናትህ። ወይኔ ምንድን ነው ያደረኩት?
Hello ትሰማኛለህ? አሁኑኑ አስቁማቸው። አያገባኝም፣ አላውቅም አላውቅም። አሁኑኑ አስቁማቸው። ይኸውልህ ካልሆነ መቀመቅ ውስጥ ነው ምከት። አያገባኝም። ምንድን ነው ያደረግሽው? እማ ምንድን ነው ያደረግሽው?
ወይኔ በእናትህ ረስቼው እኮ ነው። ወይኔ ወይኔ ወይኔ።
እናትህን ካየህ ስንት ጊዜ ሆነ?
15 ዓመት።
እንዴት?
የ17 ዓመት ልጅ ሆኜ ነው የጠፋችው። እንደ ቀልድ 15 ዓመት ሆናት።
ማለት?
ድንገት መጣው ብላ በዛው የቀረችው። እንደ ቀልድ 15 ዓመት ሆናት። አባዬም እሷ እንደጠፋች ገና በ1 ዓመቷ ይችን ሴትዮ አገባና ረሳት።
አልፈለጋችኋትም?
ኧረ እኔማ ፈልጌያታለሁ። አባዬ ግን እሷ በጠፋች በአንድ አመቷ ነው ሌላ ሚስት ያገባው። ወዲያው ረሳት።
አይዞህ፣ ጊዜው ደርሷል። ምን ነው ቶሚ? ምን ነው?
ፍሬኑ እምቢ አለኝ።
ምን ማለት ነው?
ፍሬን እምቢ እያለው ነው። ፍጥነቱ በጣም ጨምሯል።
ሰይፈ እባክህ እንደምንም ብለህ አትርፍልኝ እባክህ።
ምን አድርጌ ነው የማተርፋቸው? መኪናው እኮ ከቁጥጥር ውጭ ሆኗል።
እባክህ መሞት የለበትም እባክህን፣ እንደምንም ብለህ አትርፈው በእናትህ ሰይፈ እባክህ። ወይኔ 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 ወይኔ፣ ምንድን ነው የማደርገው? ምንድን ነው ያደረኩት?
ቶሚ እባክህ የሆነ ነገር አድርግ።
ተረጋጊ፣ ተረጋጊ፣ ተረጋጊ።
ኧረ ቶሚ የሆነ ነገር አድርግ እባክህ ፍጠን። ወይኔ ጉዴ!